የተወደዳችሁ የምን አዲስ ቤተሰቦች፣ አዳዲስ መረጃዎችን ይዘንላችሁ ቀርበናል። በመረጃዎቻችን ለቀናት የተከበበው የህወሓት ጦር ለወሬ ነጋሪ ሳይተርፍ መደምሰሱን የሚያመለክት መረጃ ይዘናል። ግዙፍ የኢትዮጵያና ኤርትራ ጦር ወደ ትግራይ እየተንቀሳቀሰም ነው። ይህንን ተከትሎ ህወሓት ለመንግስት እጁን ለመስጠት እያሟሟቀ ነው። ዝርዝሩን በቀዳሚነት ወደ እናንተ እናደርሳችኋለን። በሁለተኛው መረጃ ኢዜማን ክፉኛ ስላስጨነቀውና ሾልኮ ስለወጣበት አደገኛ ሰነድ መረጃ እናደርሳችኋለን። ቀስ በቀስ ለጆሮ የሚሰቀጥጡ እውነቶች እየወጡ ነው። በጉዳዩ እንመለስበታለን። ፑቲን ከነገ ጀምሮ የዓለምን መልክ ይለውጣሉ። የመጨረሻው ውሳኔ ተሰጥቷል። ዝርዝሩን እንመለስበታለን። እስከ ፍጻሜው ምን አዲስን like፣ subscribe እና share እያደረጋችሁ አብራችሁን ቆዩ። ህወሓት በትላንትናው ዕለት የተከበበውን ጦሩን ለማስለቀቅ በተመሳሳይ ሰዓት በአምስት ግንባር ልዩ ኦፕሬሽን አድርጎ ነበር። በምዕራብ መተማ በረከት አካባቢ የተከበበውን ጦሩን ነፃ ለማውጣት ውጊያ ከፍቶ የነበረው ህወሓት እጅግ የከፋ ውርደት አጋጥሞታል። በረከት እንደሚታወቀው ለሁመራ 20 ኪሎ ሜትር የምትርቅ የጠረፍ ከተማ ናት። ህወሓት ሱዳን ባለው ኃይሉ አማካኝነት ለመቆጣጠር ከፍተኛ ትግል አድርጓል። አስቀድሞ በርካታ ቁጥር ያላቸውን ኃይሎቹን ወደ መተማ አስርጎ በማስገባት የኮንክሪት ምሽግ ሰርቶ ነበር። ከፍተኛ ቁጥር ያለው ሳምሬ የተባለው ኃይልም መሽጎ ጥቃት ከፍቶ ነበር። በትላንትናው ዕለትና ዛሬ አዳሩን የሆነው ግን ለመናገርም የሚዘገንን ነው። በዚህ ግንባር ለኦፕሬሽን የተሰማራው ከፍተኛ ቁጥር ያለው የህወሓት ኃይል በአማራ ልዩ ኃይል፣ በመከላከያና በፋኖ ተቆርጦ ለቀናት በምሽግ ውስጥ ይገኝ ነበር። ኃይሉ እጅ እንዲሰጥ በወገን ጦር ተደጋግሞ የተጠየቀ ቢሆንም ሌላ ኃይል ከሱዳን ተነስቶ ያድነኛል በማለት እጅ ለመስጠት ፈቃደኛ ሳይሆን ቀርቷል። ትላንት ከሰዓት ጀምሮ ይህንን የተከበበ የህወሓት ኃይል ነጻ ለማውጣት ከፍተኛ ቁጥር ያለው የሳምሪ ቡድን ወደ በረከት ከተማ ጥቃት ከፍቶ ነበር። ይሁን እንጂ የአማራ ልዩ ኃይል፣ መከላከያና ፋኖ በአንድ በኩል ከሱዳን ጥቃት የከፈተውን ኃይል እየመከቱ፣ በሌላ በኩል ምሽግ ውስጥ ተቆርጦ የተከበቡትን የህወሓት ኃይሎች ለመናገር በሚከብድ ሁኔታ እርምጃ ወስደውባቸዋል። እጅ አልሰጥም ብለው በምሽጉ ውስጥ ተከበው የነበሩት የህወሓት ተዋጊዎች ለወሬ ነጋሪ ሳይተርፉ ሁሉም ተደምስሰዋል። ምሽጉ በሙሉ ከፍተኛ ቁጥር ባለው አስከሬን ተጥለቅልቋል። ተቆርጦ ለቀናት የተከበበውን ኃይል ለማስለቀቅ የመጣው የሳምሪ ቡድንም ከፋኖ፣ ከመከላከያ ሰራዊትና ከአማራ ልዩ ኃይል ጋር ፊት ለፊት ተዋግቶም ከፍተኛ ምት ደርሶበታል። ወደ ሐምዳይት ሱዳን ሸሽቷል። ትላንት ከሰዓት ውጊያ ከፍቶ የነበሩት የሳምሪ ቡድኖች ሲሸሹ ከጀርባ የሚመታቸው የራሳቸው ወገን እንደነበራቸው ከቦታ የደረሰን መረጃ ያመለክታል። ይሁን እንጂ ከፊት በወገን ጦር ከኋላ በራሳቸው ወገን ግፋ እየተባሉ ሲመቱም ከሞት የተረፉት መሳሪያቸውን ለሱዳን ጦር እያስረከቡም ሐምዳይት ስደተኞች መጠለያ ገብተዋል። ሌላኛው ህወሓት በመተማ ውጊያ የከፈተውን ኃይሉን ለማገዝ በማይጠብሪ ወልቃይት ውጊያ ከፍቶ ነበር። ይሁን እንጂ መከላከያ ሰራዊት እንደከዚህ ቀደሙ ትዕዛዝ አልሰጠም ወይም ተኩስ አቁም ላይ ነኝ አላለም። ከአማራ ልዩ ኃይልና ከፋኖ ጋር በመሆን በማይጸብሪ ውጊያ የከፈተውን የህወሓት ኃይል ድምጥማጡን በማጥፋት ወደ መጣበት መልሶታል። በተመሳሳይ በአዲ አርቃይ ወደ ዛሪም ለመግባትና የወገንን ጦር ትኩረት ለመበተን አስቦ ኦፕሬሽን ጀምሮ የነበረ ሲሆን በዚህ ግንባርም አንድ እርምጃ ወደፊት ሳይራመድ በወገን ጦር ተደምስሷል። የተረፈውም ወደ ኋላ ተመልሷል። ህወሓት ወልቃይት ዙሪያው እሳት ሆኖበታል። ይተኩሳል፣ ወዲያው ራሱ ይነዳል። የወልቃይት የወገን ጦር ከሚታሰቡ በላይ እጅግ የደረጀ ነው። ከግራም ከቀኝም ህወሓት የሚያደርገውን ትንኮሳ በቀላል መስዋዕትነት እየመከተና ህወሓትን ተስፋ እያስቆረጠ ይገኛል። በሌላ በኩል ትላንት አመሻሹን ህወሓት በአፋር በሁለት ግንባር አዲስ ማጥቃት ከፍቶ ነበር። ይሁን እንጂ የአፋር ኃይሎች በአዲስ ግንባር የተከፈተውን የህወሓት ወረራ መክተዋል። ህወሓት የያዛቸውን የአፋር አካባቢዎች የማይለቅ ከሆነ በአፋር ምድር ምንም አይነት እርዳታ እንደማያልፍ የአፋር ኃይሎች ማስታወቃቸው አይዘነጋም። መንግስትም ህወሓት ከያዛቸው የአፋር አካባቢዎች ለቆ የማይወጣ ከሆነ ምንም አይነት እርዳታ ወደ ትግራይ እንደማይልክ በትላንትናው ዕለት አረጋግጧል። ይህ ያበሳጨው ህወሓት በአፋር በሁለት አቅጣጫም በከባድ መሳሪያ ታግዞ አዲስ ጥቃት ከፍቶ ነበር። ይሁን እንጂ የአፋር ኃይሎች የህወሓትን ጥቃት እንደመከቱ የደረሰን መረጃ ያመለክታል። በአሁኑ ሰዓት ህወሓት ተመልሶ ጥቃት ሊከፍት ይችላል የሚል ስጋት ያለው በበረከት ከተማ ግንባር ነው። ትላንት ለውጊያ የመጡት የህወሓት ኃይሎች ያለቀው አልቆ የተረፈው ለሱዳን ጦር ትጥቁን ቢሰጥም አሁንም በሱዳን የሚገኙት ውጊያውን ያልቀመሱት ኃይሎች ውጊያ ሊከፍቱ ይችላሉ ተብሎ ይጠበቃል። የፌዴራሉ መንግስት ህወሓት ይህንን እድል የማይጠቀምበት ከሆነ የመጨረሻ የተባለውን ዘመቻ ሊጀምር ይችላል እየተባለ ነው። ህወሓት የፌዴራሉ መንግስት ወታደሮቹን ወደ ትግራይ ድንበር እያስጠጋና እያስገባ ነው ሲል ለዓለም አቀፉ ማህበረሰብ ድረሱልኝ ብሏል። ዶክተር ደብረጽዮንም መንግስት ተኩስ አቁሜያለሁ ያለው ጊዜ ለመግዛት ነው ብለዋል። በነገራችን ላይ ወደ ትግራይ ድንበር መከላከያ ብቻ ሳይሆን 13 ክፍለ ጦር የሚሆን የኤርትራ ኃይልም ተጠግቷል። ህወሓት የተሰጠውን የተኩስ አቁም ስምምነት አክብሮ እጅ የማይነሳ ከሆነ መፈጠሩን እስኪጠላ ድጋሚ ሊቀጠቀጥ የሚችልበት እድል ሰፊ ነው።
ኢዜማን ወደሚመለከተው ሌላኛው መረጃችን ስንወስዳችሁም ከኢሳት በመነጠል ኢሳት ኢንተርናሽናል በሚል አዲስ ሚዲያ ያቋቋሙት ጋዜጠኞች ኢዜማን ከባድ ችግር ላይ ሊጥል የሚችል ሰነድ በእጃችን ይገኛል ሲሉ አስታወቁም። ኢሳት ኢንተርናሽናል በኢሳት ስም ከህዝብ የተሰበሰበ ገንዘብ በኢዜማ ፓርቲ ተወስዷል ማለቱን ተከትሎ ኢዜማ ተራ ስም ማጥፋት ነው፣ ለዚህም ይቅርታ ይጠይቁኝ ሲል በመግለጫ መጠየቁ ይታወቃል። ይሁን እንጂ ኢሳት ኢንተርናሽናል አይደለም ይቅርታ ልንጠይቅ፣ ኢዜማ በገንዘቡ ጉዳይ የማያምን ከሆነ በእጃችን የገባውን አደገኛ ሰነድ ይፋ እናደርጋለን የሚል ማስፈራሪያ አቅርበዋል። አዲሱ ኢዜማ ውስጥ ላሉ ለዲሞክራሲና ለሀሳብ ነጻነት ዋጋ የከፈሉ የነገ ተስፋ ወጣት መሪዎች ልዩ አክብሮት አለን። ለእነሱ ስንል በእጃችን ላይ ያሉ ተጨማሪ ሰነዶችን አላወጣንም። ይህ ፓርቲውን ለመጉዳት አለማሰባችንን ያሳያል ብለዋል። በርካቶች ይህ የኢሳት ኢንተርናሽናል መረጃ ኢዜማ አርፎ እንዲቀመጥ የተሰጠ ማስፈራሪያ ነው ብለውታል። ኢዜማ መጋቢት 18 2014 ባወጣው መግለጫ ከኢሳት የተለያዩ ጋዜጠኞች የፓርቲያችንን ስም በሐሰት ወንጅለዋል፣ ህዝብንም በመዋሸታቸው ይቅርታ መጠየቅ አለባቸው ማለቱ ጋዜጠኞችን አስቆጥቷል። ጋዜጠኛ ፋሲል የኔዓለምና መሳይ መኮንንን ያካተተው አዲሱ ኢሳት ኢንተርናሽናል ገንዘቡ የፈረሰ ድርጅት እንዳይወስደው ያደረግነው ሙከራ ከከሸፈ በኋላም ገንዘቡ የት እንደደረሰ ስለማናውቅ ገንዘቡ ያለበትን የሚያውቁ አካላት አሁንም ገንዘቡ ህዝብ ለሰጠው ዓላማ እንዲውል ግፊት ያደርጉ ዘንድ ጥሪ እናቀርባለን ብሏል። በተለይም ኢሳት 220 ሺህ ዶላር ከህዝብ በሰበሰበ ማግስት ተስፋዬ ለታ የተባሉ የግንቦት ሰባት ሰው ከ2 ዓመት በፊት ለነ ፕሮፌሰር ብርሃኑ ነጋ ግልባጭ በማድረግ በጻፉት ደብዳቤ ከኢሳት ይሰጠን ያሉት 181,650 የአሜሪካን ዶላር አዲስ ወደ ተመሰረተው ፓርቲ ይዘዋወራል በማለታቸው ይህ ፓርቲ ደግሞ ኢዜማ በመሆኑ ኢዜማ ገንዘቡን አላየሁትም ማለት ብቻ ሳይሆን ገንዘቡ የደረሰበትን ማረጋገጥ ይገባዋል። ህዝቡ ያለበት እስካልታወቀ ድረስ ለኢሳት ከተሰበሰበው ከዚህ ገንዘብ ጋር በተያያዘም የኢዜማ ስም ተያይዞ መቀጠሉ የሚጠበቅ ይሆናል ብለዋል። እናም ጋዜጠኞቹ ይቅርታ ልንጠይቅ አንችልም፣ እንደውም ፓርቲውን አደገኛ ቅርቃር ውስጥ ሊጥል የሚችል ሰነድ እጃችን ውስጥ ገብቷል ሲሉ አስታውቀዋል። ወደ መጨረሻው መረጃችን ስንወስዳችሁም ፑቲን ወዳጅና ጠላቴን ለዩልኝ ባለው መሰረት ጠላቶቹ ባላቸው ላይ ዱላውን ማሳረፍ ጀምሯል። የፕሬዝዳንት ፑቲን መንግስት ማዕከላዊ ባንክና ጋዝፕሮም ለጋዝ ክፍያ ወዳጅ ያልሆኑ ሀገሮች ከነገ ጀምሮ በሩብል የማስከፈል እርምጃዎችን እንዲተገብሩ አዘዋል። ከዚህ በተጨማሪም ህንድና ሩሲያ በሚቀጥለው ሳምንት ውስጥ እርስ በርስ የሚያደርጉት ግብይት ዶላርን ለመተካት የሚያስችላቸውን አዲስ መንገድ ይፋ ያደርጋሉ ተብሎም ይጠበቃል። ህንድ አስቀድማ እንደተስማማች አስታውቃለችም። በራሻ ላይ ከአሜሪካ ጋር ተባብረው ማዕቀብ የጣሉ ሀገራት ለከፍተኛ የኑሮ ውድነትና የነዳጅ እጥረት እየተጋለጡ ይገኛሉ። በተያያዘም ሩሲያና ዩክሬንን ለማስታረቅ እየጣሩ ያሉት አብራሞቪች የሰላም ድርድር ላይ ሳሉ ተመርዘው እንደነበር ተናግረዋል። የቱጃሩ የቅርብ ሰዎች ናቸው ይህንን መረጃ ያሾለኩትም። የቼልሲ እግር ኳስ ቡድን ባለቤት የሆኑት ሮማን አሁን ወደ ሙሉ ጤንነታቸው እንደተመለሱ ተገልጧል። ሩሲያዊ ባለሀብት ከተመረዙ በኋላ አይናቸው ቀልቶ ቆዳቸው ደግሞ እንደመላላጥ ብሎ እንደነበር ምንጮች ጠቁመዋል። የሰላም ድርድሩም በዚህ ምክንያት እንደተስተጓጎለ ተሰምቷል። አንድ ዘገባ እንደጠቆመው ባለሀብቱ የተመረዙት የሰላም ድርድሩ እንዲስተጓጎል በፈለጉ ሩሲያውያን ነው። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።